لا شك أن قضية وحدة المسلمين قضية أمر الله بها في كتابه العزيز، وقال: واعتصموا بحبل الله جميعا ولا تفرقوا، ونهى عن التنازع، قال: يا أيها الذين آمنوا.
በአላህ መንገድ ላይ ያገኘሁህ የኢስላም ወንድሜ እንዴት ነህ?
ስለዚህ በስነ ስርዓት ጥያቄያችሁን ታቀርባላችሁ። በደቂቃ እናደርጋለን። ሰዓት ላለመጨረስ ሁለት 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 ደቂቃ ይበቃል ትሉ እንደው፣ ሶስት ሶስት ደቂቃ ይበቃል ትሉ እንደው፣ አምስት አምስት ደቂቃ ትሉ እንደው የእናንተ ውሳኔ ነው። በዛ በደቂቃው እናቆማቸዋለን። ከደቂቃው ማለት አይገኝም። በዛ ሀሳብ ስጡና ወደ ውይይታችን እንገባለን ነው። እናንተ ደግሞ የእንትን ሰዎች ምን ነው የሚዲያ ሰዎች ደግሞ ታሁን በኋላ መጨረሻ ላይ ፍላጎታችንን በደረስንበት እናስረዳችኋለን። ታሁን በኋላ ልትወጡልን እንፈልጋለን። ውጡ፣ ይበቃናል። አንተ ባልተቤት ውጣ፣ አንፈልግም።
አልሐምዱሊላህ ረቢል ዓለሚን፣ ሰላቱ ሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ ተውፊቅ አብደላ እባላለሁኝ። የሀረሪ ክልል እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ነኝ። ዛሬ የተከሰተው ስብሰባው እስልምና ጉዳይ ውስጥ ነበር። እስልምና ጉዳይ የተደረገበትም በሙፍቲ ፍላጎት ነው። እዚህ ካልሆነ በስተቀር ስብሰባው አይካሄድም ብሎ የራሱ ውሳኔ አስተላልፈው ነው ስብሰባው እዛ የሆነው። ስብሰባውን ገብተን ከገባን በኋላ ቁጭ አልን፣ ቦታ ያዝን። ያው ሁለት ወገን የሚለውን ነገር ያው እነሱ አካሄድ የነበራቸውን ዑለማዎችን አስቀመጡ። በዛ መሰረት ተቀምጠን እንደገና አውጥተን ወደ ውጭ እንደገና በስም ጥሪ ይግባ ተባለ። ስም ጥሪ ከሁለቱም ወገን ሲጠራ ነበር። ሁለቱንም ወገን በተራ በተራ በአንዱ ተራ በአንዱ ተራ ሲጠራ ሁላችንም ገባን። ገብተን ያው መድረኩን በዛ ጊዜ የያዘው ቃስም ነው እየተነጋገረ፣ ሁለት ካሜራዎች ነበሩ፣ ሚዲያዎች ነበሩ። ሚዲያዎቹም ይቀርጹ ነበር። በዛ በዓል ሙፍቲ ገባ። ሙፍቲ ሲገባ ከዛ በኋላ ዛሬ ያው ትልቁ አጀንዳችን የኢትዮጵያ እስልምና ጉዳይ ሕገ ደንቡ ላይ ነው ውይይታችን ብሎ አስቀመጡ። ይህንን ነው የምናደርገው። እናንተን የጠራናችሁ ተወያይታችሁበት አይታችሁበት ሀሳብ ሰጥታችሁ መሄድ ብቻ ነው ብሎ ይህንን ተናገሩ። ዶክተር አብይ ጠርቶን ያው 3 ቀን ጉብኝት ነበረን። ጉብኝቱን ከጨረስን በኋላ የራሱ የመሰብሰቢያ አዳራሽ ቤተ መንግስቱ ውስጥ ተሰበሰብን። በዛ ላይ እሱም የጉብኝቱ ዓላማና የተፈለገበት ግባት ምን መሆን ነበረበት፣ ለምን እንደተፈለገ ሁሉ ማብራሪያ ያደረገልን። ከዛ በኋላ የእስልምና ጉዳይ ተቋም አንድ ተቋምና አንድ ሙስሊም መሆን እንዳለበት፣ እኛ አንድ ሙስሊም እንደምንፈልግ ተናገረ። ጠቅላይ ሚኒስትሩ ተናገረና ያው ከአንዳንድ ሰዎች ሀሳቦችን ተቀበለ። ሀሳብ ከተቀበለ በኋላ ሙፍቲም እጁን አወጣ። ሙፍቲ እጁን ሲያወጣ ተናገረ። ተናገሩ ሙፍቲው፣ እኛና ክርስቲያን መሀል የነበረው እንዳውም ቀላል ነው፣ በውይይት የሚፈታ ነው። ትልቁ ችግር በእኛ መሀል ያለ ችግር ነው። ይህ ችግር ደም ያፋስሳል። እኔ ዝም ብዬ እስልምና ተቋሙን ለማንም አልሰጥም፣ ደም ይፋሰሳል እንጂ ለምሰጠው አካል ነው የምሰጠው እንጂ ደም ይፋሰሳል እንጂ አልሰጥም ብሎ ሲናገሩ፣ ይህ ተቋም እኮ የግለሰብ ሳይሆን አለ ጠቅላይ ሚኒስትሩ፣ ግለሰብ ሳይሆን የሰው ቤት ሳይሆን የኢትዮጵያ ሙስሊም ተቋም ነው እንጂ የራሶ አይደለም። እኔ እንደ ልጅ የሚመክሮት እርስዎ ይሄ ተቋም ሆኖ ጥሩ ተቋም ሆኖ እንዲያልፍ እንዲገኝና እንዲታይ በእርሶ እድሜ መሆን ነበረበት እንጂ ይህንም እንደዚህ አይነት አነጋገር አይደለም የሚለውን ተናገረ ጠቅላይ ሚኒስትሩ። ስለዚህ ያንኑን የራሳቸው እቅድ ነበራቸው ማለት ነው። በዚህ አይነት እንግዲህ ስናይ ከዛሬው ከተፈጸመው ጋራ ማለት ነው። ስለዚህ ይሄ ሙፍቲ ይህንን ተዘጋጅቶበት ነው። መጀመሪያም ካሜራዎች ውጡ፣ ሞባይል ሰብስቡ፣ አጀንዳውን ደግሞ የእነዚህ አካላቶች ህጉን ያረቀቁት እንትኑን አይወያዩም፣ እኔ ነኝ የማወያየው የሚለውን ሀሳብ ተነስቶ የራሳቸውን ደግሞ እንደ መተዳደሪያ ደንብ ሰብስቦ ከ25 ውጭ የተግባቡበት ቃለ ጉባኤውን ትቶ ሌላ አምጥቶ ቤቱ እንዲያረብሻው በዚህ case ተነስቶ ይሄ ስብሰባው እንዲበተን የፈለገ ሲፈልግ የነበረውን እቅዳቸውን እንዲፈጸም ያስደረገበት አላማ ነው ይሄ እንጂ በዚህ ሁኔታ ሙስሊሙ ሊረዳ ይገባል ማለት ነው። ሸዋል 10 ስለ ደንቡ ላይ መወያየታችንም እዛ ገልጾት ነበር። ግን ለነዚህ አካላቶች እኔ ደም ይፋሰሳል እንጂ አልሰጥም ብሎ አቋም ይዞ ነበር። ያ አቋም ዛሬ በዛ በእስልምና ጉዳይ ጽሕፈት ቤት ተገኘ ማለት ነው። መገኘቱን የሚያብራራው ስብሰባውን አጀንዳውን ከተናገሩ በኋላ ጀመሩ። ሙፍቲ ይህንን ከገለጹ በኋላ ስብሰባ አጀንዳችን የመጅሊሱ ህገ ደንብ ላይ ነው ብሎ ከገለጹ በኋላ ሁለተኛው ቃሲም ጉዳዩ ይህንን አጀንዳችን ይሄ ነው ብሎ ሙፍቲ ቃል በቃል በትዕዛዝ እንደውም በቁጣን በያዘ ሁኔታ ሚዲያዎች ይውጡ ተባለ። ሚዲያ አንፈልግም ይውጡ ተባለ። ሚዲያ ወጣ። ከዛ በኋላ ሞባይልም ነበር፣ ሞባይልም ተሰበሰበ። ተሰብስቦ ሁሉም ከተያዘ በኋላ ወጣቶች ነበሩ፣ የተለያዩ ወጣቶች አዘጋጅቶ ነበር። ዳርና ዳር ይቆሙ ነበር። ከዛ በኋላ ይሄ ከተደረገ በኋላ ወደ ውይይቱ ልንገባ ስንል መተዳደሪያ ደንቡ ላይ ሄደን አንድ በአንድ እየተነበበ ጊዜ ከምንፈጅ አይ ይህንን ልዩነት ያለውን ነጥብ ላይ ይሄ ነው ብሎ አደሉን በዚህ ላይ እንወያይ የሚል ሀሳብ አቀረቡ።
አንድ ጊዜ ላቋርጣችሁና ሚዲያው ይውጣ የሚል ትዕዛዝ ያስተላለፈው ማን ነው?
ሙፍቲ ናቸው። ሙፍቲ ናቸው። ይሄ ምንም ሚዲያ አንፈልግም ይውጣ ተባለ። አወጡት። ካወጡ በኋላ ሞባይልም ተሰበሰበ። ሞባይልም ተሰብስቦ ከዛ በኋላ ይህንን መናገር ጀመሩ። መድረኩ ተጀመረ። ያው ቀደም ብዬ እንደገለጽኩት ነው። መድረኩን የያዘው እኛ ይህንን አጀንዳ የምናወያየው ማንም አካል ሳይሆን እነዚህን ህጉን ያረቀቁት ሳይሆን እኔ ነኝ የማወያየው።
ማን ይሄንን የሚለው?
ሙፍቲ ናቸው። እኔ ነኝ የማወያየው ብሎ ይህንን በግልጽ ያስቀመጡትና ከዛ በኋላ ያቺ ወረቀት ታደለች። በዛ ወረቀት ላይ ተሰብሳቢው ይሄ እኛ የተጠራ ነው መወያያ ነጥባችንም በአጀንዳውም እዚህ ጽሁፍ ላይ የምናየውም የቀረበው መተዳደሪያ ደንቡ ላይ ሀሳብና አስተያየት እንድንሰጥበት ነው የተጠራ ነው እንጂ የልዩነት በአንድ በኩል ወገን በኩል ተጽፎ የቀረበው ላይ አንወያይም ብሎ ህዝቡ ቤት ውስጥ ይሄ እንትን ተነሳ። ፍጹም ይሄ መሆን የለበትም የሚል በዛ ላይ ሲካሄድ ሲካሄድ እንግዲህ እሳቸው ይህንን ደጋገሙና አሁንም ውይይቱ አጀንዳውን ላይ ሳይሆን ልዩነት የሚለው ላይ ለምን አንቀጥልም? አብዛኛው እጅ እየወጣ ያለው ይሄ ነው የሚለውን የውሸት ሀሳብ ነው። የአብዛኛው እጅ የወጣው አንወያይም ይሄ ልዩነት ነጥቦች በሚለው ላይ ነው እየተባለ ያንን እያፈኑ መድረኩን እኔ ነኝ የማወያየው ሌላ ሰው አይደለም። ይህንን በዚህ ላይ ውይይቱን እንቀጥል ስል ዶክተር ጄይላንም speaker ኡን ከቃሲም ላይ ወሰዱና እንደዚህ ሳይሆን ይህንን ጉዳይ የሚያወያየት አለባቸው እነዚህ ህግ ገለልተኛ ሆነ አካል እንደገና ህጉን ያረቀቀው አካል ነው እንጂ እኛ አይደለንም፣ እኔና ሙፍቲ አይደለንም ሲል ከዛ በፊት ሁለት ጊዜ speaker ከዶክተር ጄ ላይ ቀምጧል ሙፍቲ። ሶስተኛ ነው ይሄ። ሶስተኛው ላይ ይህን ዶክተር ይህንን ሲናገሩ እኛ እኔና ሙፍቲ ሳይሆን ነውን ገለልተኛ አካል ይህንን ማወያየት አለባቸው እነዚህ ህግ ያረቀቁት ስል ተነሱና ዘለሉና ከአፉ ላይ ጎተቱት፣ መነጨቁት።
ማን ነው?
ሙፍቲ። ከዛ በኋላ ተነሱና ቦክስ እንደዚህ እንትን አሉ፣ ወረወሩት ዶክተር ጄላን ያው እንደ መቱ ማለት ነው በቦክስ። ከዛ እኛንም ተነሳን፣ ህዝቡ ተንጫጫ፣ እኔም ተነሳውና በዛ መሀል እንዴት እነዚህ አካላቶች የሀገር መሪዎች ሆኖ እነዚህ ሙፍቲ ይህንን ረብሻ ቤቱን ውስጥ እንዴት ይፈጠራል ብለን እስቲ ሙፍቲ እናረጋጋ ብዬ ከቦታው ተነስቼ ወደዚያ ስሄድ አንድ ወጣቶች የተዘጋጁ ወጣቶች አሉ። በቃ እኛ አላወቅንም። ያ ሮጦ ወደ እኔ መጣ። ቦክስ በቃ እንትን ስል እኔ ጋር ደረሰ። ሰዎቹም በመሀላችን ነበር። በዛ መሀል እንትን የሚያገላግል አካል ገባ። ቦክሱ ወደ እኔ ዘንዝሮ አድርሶብናል ማለት ነው። በዛ ምክንያት ያው ይህን አካል እንግዲህ ገላጋይ መጣ፣ አገላገሉን። ከዛ ሙፍቲውም ተነሳና እንትን አለ፣ ቤቱ ተራበሸና በዚህ ሙፍቲ ባነሳውና ባዘጋጀበትና በተዘጋጀበት ዝግጅት ፕሮግራሙን ፈጽሞ ስብሰባው ተራብሾ እንዲወጣ ያደረገው ሙፍቲ ናቸው ማለት ነው። እኛ እንደ ክልላችን እስልምና ጉዳይ አስተያየት የምንሰጠው በዚህ በእስልምና የኢትዮጵያ እስልምና ጉዳይ ላይ ይሄ ተቋም የኢትዮጵያ ሙስሊም ተቋም ነው መሆኑን ነው የምናውቀው። ሙፍቲ አሁን ዛሬ ላይ የተናገሩ ቃላቶች አሉ። ምንድን ነው ያሉት? ይሄ ተቋም ባለቤት አለው አሉ። ባለቤቱ እኛ የኢትዮጵያ ሙስሊም መሆኑን ነው የምናውቀው እንጂ የራሳቸው ቤት መሆኑን አላወቅም። ዛሬ ነው የገለጸልን ማለት ነው ሙፍቲ። ስለዚህ ከነዚህ መሪዎች ይሄ የሚጠበቅ ሳይሆን የሙስሊሙን አንድነት የተቃረነውን ወደ አምጥቶ አስታርቆ ወደ አንድ መንገድ እንዲሄዱ ማድረግ ኃላፊነት ነበር የሚጠበቅባቸው። ይህንን እያደረጉ አይደለም። እንደውም የኢትዮጵያ ሙስሊሞችን ለመከፋፈል እንጂ ለማዋሄድ ፍላጎትና አካሄድም አልነበራቸውም። ግን የሚጠበቅብን እኛ ሙስሊምን አንድ ማድረግ፣ እስልምና አንድ ነው። እኛ መጽሐፋችን አንድ ነው፣ ቁርአኑ፣ ነቢያችን አንድ ነው፣ ቅብላችን አንድ ነው። ምንለያየው ነገር የለም። ህዝቡ ጋር ይሄ ነገር የለም። አሁንም የነዚህ የሙፍቲን አኳንና የተናገረውን አጀንዳ ያለውን የራሱን አጀንዳ የደም ማፋሰሱን አቅጣጫ እሱ የሚሄድበት ሙስሊም ያንን ሊከተል አይገባም። የሙስሊም አንድነት ጠብቆ የራሱ የሆነ የአንድነትን የሚጠብቅለት መሪ እንዲያስቀምጥ ነው የሚጠበቅብን ማለት ነው ሙስሊም እንጂ ልዩነት ልንፈጥር አይደለም። የሚፈጥርም ሰው የለም። መንግስት ታዛቢም ነበር። ገረማቸው ይሄ ነገር ሲፈጸም። ስለዚህ ከዚህ የሚጠበቅ ከኛ ኃላፊነት የሚጠበቅና ከኛ እምነት አኳያ የሚጠበቅብን ስላልሆነ ሙስሊሙ ይሄንን ወደ ጎን ትቶ የራሱን አንድነትና የወንድማማችነትን አንድነት ጠብቆ ተቋሙን የራሱ ተቋም እንዲሆን ማድረግ ከየበኩሉ ጥረት ይጠበቅባቸዋል ማንኛውም።